በዚህ በአዲስ አበባ ስቴዲየም እየተከበረ የሚገኘው የብሔር ብሔረሰቦችና ሕዝቦች ቀን በሀገር አቀፍ ደረጃ ለ12ኛ ጊዜ ሲሆን እንግዲህ በአዲስ አበባ ትምህርት ቢሮ አማካኝነት መከበር ከጀመረ ደግሞ ለአምስተኛ ጊዜ ነው። በዚህ በአዲስ አበባ ስቴዲየም እንግዲህ ከ10ሩም ክፍለ ከተሞች የተውጣጡ ከ31 ሺህ በላይ ተማሪዎችም በዚህ በዓል እየተሳተፉ ይገኛሉ። ተማሪዎቹ የተለያዩ ብሔር ብሔረሰቦችና ሕዝቦችን አልባሳት በመልበስ ጭፈራቸውን በመጨፈር የተለያዩ ህብረ ትርኢቶችን ነው እንግዲህ በአዲስ አበባ ስቴዲየም እየተዟዟሩ እያሳዩ የሚገኙት። ከዚህ በተጨማሪ እንግዲህ በዚህ በዓል ላይ ከፍተኛ የመንግስት የስራ ኃላፊዎችም በክብር እንግድነት ተገኝተዋል። ከዚህ መካከል የፌዴሬሽን ምክር ቤት አፈጉባኤ የሆኑት አቶ ያለው አባተ ይገኙበታል። አቶ ያለው አባተ በዚህ ፕሮግራም ላይም እንግዲህ ንግግር አድርገዋል። በንግግራቸው መካከልም እንግዲህ በዋናነት ላለፉት 25 ዓመታት ለዚህ ህብረ ብሔራዊ አንድነት መሰረት የሆነው ህገ መንግስት ሁሉም ሊጠብቀው እንደሚገባ ነው መልእክት ያስተላለፉት። ይህንን ከማስጠበቅ ረገድ ደግሞ ተማሪዎችና መምህራን ከፍተኛ አስተዋጽኦ እንዳላቸው ነው የተናገሩት። ከዚህ በተጨማሪ እንግዲህ ህገ መንግስቱን ተማሪዎች እንዲያውቁት በማድረግ ረገድም መምህራን ከፍተኛ ሚና መጫወት እንዳለባቸው ነው የተናገሩት።
ብሔር ብሔረሰቦች በጣም ደስ በሚል ሁኔታ እያከበርነው ነው። ደስ ብሎናል። እኛም ክበባችን ወክለን ቤንሻንጉል ጉሙዝን ወክዬ ራሴን በማስተዋወቄ በጣም ደስ ብሎኛል እና ደግሞ ኢትዮጵያ እንደዚህ የሚያምር ብሔር ብሔረሰብ እንዳላትም ተገንዝቤያለሁ።
በጣም ደስ ብሎኛል። ወላይታ ወክዬ ነው የመጣሁት በትምህርት ቤቴ ማለት ነው። እና ለብሔር ብሔረሰቦች በጣም ደስ የሚል ፍቅር ነው ያለን። በቃ እና ይህ ህዝቡ በሙሉ ልብሱን የተለያየ ለብሶ ምናምን ሲመጣ በቃ ደስ የሚል ፍቅር ያሳዩናል።
በዓሉን ማክበር በጣም ደስ ይላል። ሁሉም የተለያዩ የብሔር ብሔረሰቦችን ልብስ ለብሰው መጥተዋል። ያምርባቸዋል። አሪፍ ነው። እኔ ደግሞ ይሄንን የምታዩትን የአፋር ልብስ ለብሻለሁ። ያው ሁሉም የተለያዩ ብሔር ብሔረሰቦች ልብሶችን ለብሰዋል። እኔም ያው ይሄንን ለብሻለሁ።
እኔ የአማራ ብሔር ብሔረሰብ ለብሻለሁ። ሌሎችም የተለያዩ ልብሶችን በመልበስ እያከበሩ ነው።